ሰላም የበራስ ቲዩብ ተከታታዮች፣ እንዴት ናችሁ? እኔ በጣም ደህና ነኝ። የእናንተም ሰላማችሁ ይብዛ። ለዛሬም የምታደምጡትን የፍቅር ታሪክ ይዣለሁ። እንደተለመደው like በማድረግ ጀምሩ። ነባሮችን አመሰግናለሁ። አዲስ የሆናችሁ subscribe በማድረግና የደወል ምልክቷን በመጫን የእስከ ዛሬዎቹንም የወደፊቶቹንም እንድትከታተሉ ጋብዛለሁ። ሰላም፣ ፍቅር፣ ጤና በያላችሁበት ይሁን። ወደ ዛሬው እንለፍ። ለ42 ዓመታት በምድር ላይ የኖረው ኤልያስ መልካ ከሁለት ያልተሳኩ የፍቅር ግንኙነቶች በኋላ ለመጨረሻ ጊዜ ፍቅር የያዘው ከዮዲት ነው። በእምነት አይመሳሰሉም። እሷ የይሖዋ ምስክሮች ተከታይ ነበረች። ለዚያውም በተለያዩ ስፍራዎች ቆማ የመጽሐፉን ቃል ያስተማረች። ቁመተ መለሏ ዮዲት ኤልያስን ያሸነፈችው በውጫዊ ውበቷ ብቻ አልነበረም። የመጽሐፍ ቅዱስ አረዳዱ አስገርሞታል። በእውነተኛው ቃል ላይ እየተሟገቱ ሲሄዱ የመገናኘት ሱስ ያዛቸው። መነፋፈቅ ጀመሩ። መዋደዳቸውን ያወቁት ዘግይቶ ሳይሆን አይቀርም። ተጨቃጭቀው ተለያይተው ካለሸምጋይ ይታረቃሉ። ዮዲት ለኤልያስ የመጨረሻ ፍቅረኛው ብትሆንም በሕይወት ፍልስፍናው ላይ ተጽዕኖ በማሳደር በኩል ግን ቀዳሚዋ ትመስላለች። ከ1992 ዓ.ም አንስቶ ለጥቂት ዓመታት በጥፋት መንገድ ተጓዝኩ የሚለው ኤልያስ መልካ ከዚያ የሕይወት መስመር እንዲነቃ ካደረጉት ምክንያቶች መካከል አንዷ እሷ ነች። የኤልያስና የዮዲት ፍቅር የመሸናነፍ እንጂ የምር አይመስልም ነበር። ኤልያስ ወደ ራሱ እምነት ሊመልሳት ይታገላል። ዮዲትም የይሖዋ ምስክሮች አማኝ እንዲሆን ትጥራለች። ሙግታቸው በቤት ውስጥ ብቻ አልተገታም። አምልኮ ስፍራ አብሯት መሄድ ጀመረ። ትምህርቱንም መከታተል ቀጠለ። ዓላማው የእሷን የሃይማኖት ትምህርት ተምሮ ትክክለኛ ነው ወዳለው የራሱ መስመር መመለስ ነበር። ግን ቀላል አልሆነለትም። የቀይ መለሎዋ ዮዲት የይሖዋ ምስክሮች ቤተ ክርስቲያን የሙሉ ጊዜ አገልጋይ ነበረች። ዓለም በቃኝ እንዳሉ መነኮሳት ሙሉ ጊዜዋን ለሃይማኖቷ ልትሰጥ ለፈጣሪዋ ቃል ገብታለች። ኤልያስ ይህንን ቢያውቅም አሳምኖ ወደ ራሱ የሃይማኖት መንገድ እንደሚያመጣት ግን እርግጠኛ ነበረ። እናም የእሷን የሃይማኖት ትምህርት እየተማረ ስህተት ያለውን ሊያሳያት ሞከረ። ልጅቷ ግን የዋዛ አልነበረችም። ጥያቄውን በጥያቄ እየመለሰች የእሱንም እውነት ተገዳደረች። ኤልያስ ሽንፈቱን አልደበቀም። ዮዲት በኤልያስ ሕይወት ውስጥ ታሪክ ቀያሪ ሴት ነበረች። ተጨማሪ ምክንያቶች ቢኖሩም ከእሷ በፊትና በኋላ የነበረው የሕይወት መንገዱ ተመሳሳይ አልነበረም። የጣለውን መጽሐፍ ቅዱስ ለማንሳት አስቀድሞም ፍላጎቱ ቢኖረውም ብርታት የሆነችው ግን እሷ ነበረች። ለሙግቷ ምላሽ ፍለጋ ይባዝናል። ስህተት የመሰለውን ሊያርማት ይባትላል። የሐሳብ ፍጭቱ ግን እሷን ብቻ የሚቀይር አልሆነም። እሱም እየተለወጠ ሄደ። በሚወደው የመጽሐፍ ቅዱስ ውይይት ላይ የተመሰረተው ፍቅራቸው ኤልያስ ለራሱ እስኪደነቅ ድረስ እንዲቀየር አስገደደው። ቁም ነገሩ ግን እሱ ብቻ አይደለም። ዋናው ጉዳይ ምን አይነት ለውጥ እንዲያመጣ አደረገችው የሚለው ነው። ዮዲት የኤልያስን የውበት መስፈርት በአደባባይ ያስቀየረች ሴት ናት። ውበቷን ያያት ሁሉ ቢመሰክርም ለእሱ ግን የደመቀበት ውስጣዊ ብቻ ነበር። በዚህ የተነሳም የቅርብ ጓደኞቹም ጭምር የኢዮብ መኮንንን ሙዚቃ ለእሷ መጻፉን አያውቁም። በእርግጥም ያችን ለመሰለች ውብ እንዴት መልክን የሻረ የሚል ስንኝ ሊጻፍላት ይችላል? ምክንያቱ ግልጽ ነው። የዮዲት ውጫዊ ውበት ከውስጧ ጋር ሲነጻጸር በኤልያስ ውስጥ ያለው ቦታ ምንም ነበር። የሚካኤል በላይነህ የፍቅር ምርጫዬ ሙዚቃ ቪዲዮ ላይ ጊታሪስቱ ኤልያስ መልካ ቀለበት አድርጎ ይታያል። የከተማው መናኝ መጽሐፍ ጸሐፊ ስለ ኤልያስ ቀለበት እንደዚህ ይላል። የፍቅር ምርጫዬ በሚል የሙዚቃ ቪዲዮ ላይ ጊታር ተጫዋቹ ኤልያስ መልካ የጋብቻ ቀለበት አድርጎ ይታያል። ድምፃዊው ሚካኤል በላይነህን ጠየቅኩት። የፍቅር ምርጫዬ ሙዚቃ ሲቀረጽ ኤልያስ ትዳር መስርቶ ነበር እንዲህ አልኩት። እንደማያውቅ ነገረኝ። ቀለበት ግን ጣቱ ላይ እንደሚታይ ያረጋገጥኩለት። ኦ ታሪኩን ዘነጋሁት እንጂ የሆነ ነገር እንደነበር አስታውሳለሁ አለኝ። የሚካኤል በላይነህ ምላሽ ተጨማሪ ጥያቄን የሚያጭር እንጂ በቂ አልነበረም። ሌላ ሰው ጋር ደወልኩ። ነገሩን ሳነሳለት ኤልያስ በፍጹም ቀለበት አድርጎ አያውቅም ብሎ ተከራከረኝ። የሙዚቃ ቪዲዮውን እያየው እንደማወራው ስነግረው በጊዜው ፋሽን ስለነበር ይሆናል የሚል ምላሽ ሰጠኝ። አነጋገሩ ጥርጣሬ ስለሌለው ተጨማሪ ማጣራት እንዳደርግ የሚገፋፋኝ አልነበረም። አመነታው። መልከ መልካሙ ኤልያስ መልካ ከሴቶች የሚቀርብለትን የፍቅር ጥያቄ ለመግታት ያስቀመጠው መላ ይሆን እንዴ ብዬ ራሴን ጠየቅኩ። የኃይሌ ሩትስ ስልክ አሁንም እየሰራልኝ አይደለም። ከሱ ውጭ ሊያውቅ ይችላል ያልኩት ሰው ዝም ብሎ ቀለበት ነው ብሎ መልሶልኛል። መፍትሄው ኃይሌን በቀጠሯችን ቀን እስካገኘው መጠበቅ ነበር። ተገናኘን። የተለያዩ ነገሮችን አነሳን። በሚካኤል በላይነህ የሙዚቃ ቪዲዮ ላይ የሚታየው የጋብቻ ቀለበት እውነተኛ ነው እንዴ አልኩት። ስቆ አዎ አለኝ። ተገርሜ አግብቶ ነበር እንዴ ብዬ ጠየቅኩት።
ኃይሌም ቀለበት አስሮ ነበር ብሎ መለሰልኝ። ቀለበት ቀለበት ስለው ሳቀ። ጣቱን እያመለከተ እኔ እንዳደረግኩት አይነት ቀለበት አድርጎ ነበር አለኝ። ማን ጋር ይሁን ብዬ ላፍታም አልተጠራጠርኩም። የፍቅር ምርጫዬ የሙዚቃ ቪዲዮ የተሰራው ነሐሴ 1996 ዓመተ ምህረት ነው። በዚህ ወቅት አብሮ የነበረችው ሴት ደግሞ ዮዲት ናት። ሰው እኮ አያውቅም አልኩት። አዎ በጣም የቅርብ ሰዎቹ ብቻ ነን የምናውቀው አለኝ። የሙዚቃ ቪዲዮ ላይ ከታየ የቅርብ ሰው ብቻ ተገኘ አልተገኘ ትርጉም እንደሌለው ገብቶኛል። ግን ብዙ ሰው ልብ አላለውም። በገና ስቱዲዮ ውለው የሚያድሩ ሳይቀሩ ነገሩን አናውቅም ማለታቸው አስገርሞኛል። ቀለበት ማሰሩ ቢያንስ በተመልካቹ ለምን ልብ እንዳልተባለ አላውቅም። ያሳሰበኝ ግን እሱ አይደለም። ቀለበት ያሰረላት ዮዲት ጋር ለምን ተለያዩ? ኃይሌ ሩትስ ኤልያስ ለዮዲት ሲል ገዳም ገብቶ በመጨረሻም ይዟት እንደወጣ ገልጾልኛል። አዶናይ ጌታቸውም ልጅቷ የይሖዋ ምስክሮች ገዳም ውስጥ ትኖር እንደነበርና በኋላ ላይ ግን ይበልጥ እየተዋደዱ ሲሄዱ ጥላ ሳትወጣ እንዳልቀረች አረጋግጦልኛል። የሁለቱ ሰዎች አስተያየት ኤልያስ የወደዳትን ሴት በእጁ ለማስገባት የዋለችበት መዋሉን፣ የተማረችውን መማሩን፣ ያነበበችውን ማንበቡንና በመጨረሻም በፍቅር ማሸነፉን ያሳያል። ይህ ደግሞ ለምድራዊ ዓለም ጀርባዋን የሰጠችውን ዮዲትን ለትዳር ሕይወት እንድትጓጓ ሳያደርጋት አልቀረም። እናም ቀለበት አሰሩ። ለመጋባት አንድ እርምጃ ወደፊት ተጠጉ። የሚጠበቀው ቀን ግን የውሃ ሽታ ሆኖ ቀረ። አለመግባባቶች እንደ አዲስ ማገርሸስ ጀምረዋል። አዶናይ ከመለያየታቸው ቀደም ብሎ ሃይማኖት ቀይር እያለችኝ ነው ብሎ እንደነገረው ያስታውሳል። የመቃቃራቸው ዋና ምክንያትም እሱ ሳይሆን አይቀርም ይላል። ኩርፊያቸው እንደ ድሮው ካለሸምጋይ የሚፈታ አልሆነም። በተደጋጋሚ ቁጭ ብለው ቢነጋገሩም ወደፊት ግን ለመጓዝ ተሳናቸው። ኤልያስ መለየትን ምርጫው አደረገ። አልሆንሽም አላት። ዮዲት ፍቅራቸው እንዲቀጥል ብዙ ጥራ ነበር። ይሁን እንጂ ሊሳካላት አልቻለም። ለትዳር ጀርባዋን ሰጥታ ከምትኖርበት ሕይወት ስትወጣ ሃይማኖቱን ይቀይራል ብላ ሳታስብ አልቀረችም። ኤልያስ ግን የሚታሰብ አይደለም አለ። በወቅቱ የነበረውን ሁኔታ የሚያውቁት ሁሉ ጥፋቱ የሱ ነበር ይላሉ። አምኖበት በግንኙነቱ ከቀጠለ በኋላ በመጨረሻ ማፈግፈጉም ትክክል አልነበረም ሲሉም ይወቅሳሉ። ለኤልያስ ሚስጥረኛ ዘካርያስ ጌታሁን ነገሩን አንስቼለት ነበር። እውነተኛውን ምክንያት ለምን እኔ አልነግርህም አለኝ። እሺ አልኩት። የተለያዩት ስለማይወዳት አይደለም። ይልቁንስ የሐዋርያው ጳውሎስን ቃል ደጋግሞ ባነበበ ቁጥር ለትዳር የነበረው አመለካከት እየቀነሰ ስለሄደ ነው። እንዲያብራራልኝ ጠየቅኩት። እጁ ላይ ያለውን መጽሐፍ ቅዱስ ገልጦ እንዳነበው ጋበዘኝ። ነገር ግን ያለ ሐሳብ ልትኖሩ እወዳለሁ። ያላገባው ጌታን እንዴት ደስ እንደሚያሰኘው ያስባል። ያገባው ግን ሚስቱን እንዴት ደስ እንዲያሰኛት ያለምን ነገር ያስባል። ልቡም ተከፍሏል ይላል የጳውሎስ ቃል። የኤልያስ መልካ የመጨረሻ 10 ዓመታት የብትውርና ናቸው። ዮዲት ነገሮች ይስተካከላሉ የሚል ተስፋ ነበራት። አዲስ ዓለምም ሲሰክን ይመለሳል ብላ ማሰቡ አልቀረም። እሱ ግን ቢቻላችሁ አታግቡ ብሏል በሚለው ቃል ጸና። ወቅቱ የቀደመው ዘመን እንጥፍጣፊ ማንነቱ ደብዛው እየጠፋ የሄደበት ነው። ኤልያስ እንደ ቀደመው ጊዜ በርካታ ሙዚቃዎችን ማምረት አቁሟል። በመገናኛ ብዙሃንም አየሁት የሚል ጠፍቷል። ሰዋዊ ነገር የበዛባት ቦሌ ለአዲሱ ማንነቱ የምትሆን አልነበረችም። በእሱ የሙዚቃ ሕይወት ውስጥ ታሪካዊ የሚባለውን ሬድዋን ሕንፃ ሊሰናበተው ወሰነ። ኃይሌ ሩትስ ጸጥታ የሰፈነበትን ሰፈር መርጦ ወደ ሰሚት እንዲዛወር አደረገው። ግርግሩ ቀነሰ። ኤልያስ መልካ በማንነቱም በአካሉም ከብዙዎች ራቀ። እሱ የምድራዊውን ልማድ ቢንቅም ምድር ግን አልጨከነችበትም። ቤተሰቦቹ ትዳር መያዝ አለብህ እያሉ እየወተወቱት ነው። አብሮ አደግ ጓደኞቹም የእነሱን ቤተሰብ መመስረት ብቻ አይተው ዝም የሚሉ አልነበሩም። ማግባት አለብህ የሚል ጥያቄ ደጋግመው አቅርበውለታል። አዶናይም የኤልያስ እናትና አባት አማላጅ አድርገው ሳይልኩት ጥቂት ዓመታት አስቀድሞ ትዳር መያዝ አለብህ የሚል ሀሳብ አቅርቦለት ያውቃል። ምላሹ ግን ያልተጠበቀ ነበር። ኤልያስ በአፍላነቱም ዘመን ቢሆን ስለ ፍቅር ሕይወቱ በግልጽ ሲያወራ መስማት ብርቅ ነው። ዛሬ ግን የዘመናት ሚስጥሩን ለመተንፈስ አላንገራገረም። ምን መሰለህ አዶኒ ብሎ ጀመረ። አዶናይ በግንባሩ ምላሽ ሰጠው። ከልጅነቴ ጀምሮ የምወዳት አንዲት ልጅ አለች። የሚገርምህ እንደ ትላንቱ ሁሉ ዛሬም አፈቅራታለሁ። የኔ መሆን እንደማትችል ባውቅም አሁንም ግን ልረሳት አልቻልኩም ብሎ ነገረው። አዶናይ ኤልያስ እያወራ መሆኑን ለማመን እስኪቸግረው ድረስ ደነገጠ። በረጅሙ እሺ ብሎት እንዲቀጥል ፍቃድ ሰጠው። እሱ ግን ለመቀጠል የሚሆን ፍላጎት አልነበረውም። በቃ ይሄው ነው አለው። አዶናይ የቀረውን ታሪክ በጥያቄዎች ለማወቅ ጓጉቷል። ኤልሻ አሁን የምትለኝን ሴት ብታገኛት ግን ታገባታለህ አለው። እንደማይሆን ባውቅም እሺ ካለች ግን አገባታለሁ ሲል መለሰለት። አዶናይ የተባለችውን ልጅ የትና በምን ሁኔታ ላይ እንዳለች ባያውቅም ለቅርብ ጓደኛው ግን መሄድ እስካለበት ለመሄድ ወስኗል። ኤልሻ አንድ ነገር ብቻ ተባበረኝ አለው።
ምን ሲል ጠየቀው። እኔ ልጅቷን ላፈላልጋት፣ አንተ ግን ካገኘኋት በእጇ ልሰጣት የምችለውን ደብዳቤ እንደምታዘጋጅልኝ ቃል ግባልኝ። ኤልያስ ተስማማ። አዶናይ ስሟን ይዞ እንደ ወንድም የሚያየውን ሰው ሕይወት ለማቅናት ፍለጋ ወጣ። ከብዙ ጥረት በኋላ የልጅቷን መገኛ አወቀ። ስልኳን ከሰው ወስዶ ደወለላት። የምታውቃቸውን ሰዎች ስለጠራላት እፈልግሻለሁ ሲላት እምቢ አላለችውም። ተቀጣጠሩ። ኤልያስ ቃል በገባው መሰረት ደብዳቤውን አዘጋጀ። ግን ሲያነባው አላረካውም። እንደገና ጻፈው። አሁንም ቋንቋው ዲዳ ሆኖ ታየው። ምን ማድረግ ይችላል? የግድ አንድ ወረቀት መላክ ነበረበት። ለአዶናይ ሰጠው። አብሮ አደጉ ደብዳቤውን ይዞ ከቀጠሮ ቦታ ደረሰ። አገኛት። አወሩ። ብዙ አላቆያትም። ደብዳቤውን ሰጣት። ምላሽሽን እጠብቃለሁ ብሏት ተሰነባበቱ። ኤልያስ ደጋግሞ እየደወለ ነው። ምን አለችህ የሚለው ጥያቄው ማቆሚያ አልነበረውም። ስትደውል አሳውቃለሁ ቢለውም ልቡ ያረፈ አይመስልም። አዶኒ አልደወለችም ማለቱን ቀጠለ። ተጠባቂው ስልክ ቢዘገይም አልቀረም። ሰላምታ ተለዋወጡ። ደብዳቤውን አነበብኩት አለችው። እሺ ታዲያ ምን አሰብሽ አላት። ይገርመሃል ቀጣይ ወር ላይ ላገባ ሽር ጉድ ላይ ነኝ የሚል መልስ ሰጠችው። አዶናይ በኤልያስ ቦታ ሆኖ ስለሰማት ደነገጠ። ከዚያ በኋላ ያሉትን ቃላት በአግባቡ ያደመጣቸው አይመስልም። መልካም ምኞቱን ገልጾላት ስልኩን ዘጋው። አዶናይ ከዋናውም የበለጠ የቤት ስራ ከፊቱ ይጠብቀዋል። ሊነግረው ባይፈልግም ኤልያስ ግን ጥያቄውን የሚያቆም እንደማይሆን ገብቶታል። እናም አንድ ቀን እንደተለመደው ምን አለችህ ብሎ ሲጠይቀው ኤልሻ ከወር በኋላ እንደምታገባ እኮ ነገረችኝ አለው። ደነገጠ። በልጅነቱ ዘመን መርካቶ ገብቶ በአይኑ ከሰው መሃል ይፈልጋት የነበረችው ሕፃኗ ጽዮን ልታገባ ነው። ያቺ ባቅላባ ይቅርብኝ እያለ በሕዝብ ስልክ ይደውልላት የነበረችው ትንሿ ጽዮን ትዳር ልትይዝ ነው። አዘነ። በወዳጅ ዘመድ ጉትጎታ ብልጭ ብሎ የነበረው የትዳር አምሮቱ ላይመለስ ጠፋ። ዓለምን ረስቶ በዓለምም ተረሳ። አበቃ።